የ12,000 ሰራተኛ ደሞዝ የቀማችው የሜቴኳ አዜብ ወንጀል ሲገለጥ። ሰላም የፈታ ዴሊ ፕሮግራም ተከታታዮቻችን፣ እንዴት ናችሁ? በኢንጂነር አዜብና በሌሎች የሜቴክ አባላት ላይ የፌዴራል ጠቅላይ ፍርድ ቤት ክስ መስርቷል። በዛሬው ፕሮግራማችን ስለ ሴትየዋ ወንጀል በዝርዝር እንነግራችኋለን። አብራችሁን ቆዩ። ተከሳሾቹ እነ ኢንጂነር አዜብ የ12,000 የጉልበት ሰራተኞችን ገንዘብ በመቀማት በአንድ ወቅት መነጋገሪያ ሆኖ እንደነበር ያውቁ ይሆን? ከዚህ የሰው ላብ ምንተፋ ጀርባ ደግሞ የአሁኑ የትግራይ ክልል መንግስት አስተዳዳሪ እንዳሉበትስ ያውቁ ይሆን? እኚህ ሴት በደብረ ጽዮን የተሾሙ ግለሰብ ናቸው። በግልገል ጊቤ ግድብ ላይ ሲሰሩ ምን አይነት ወንጀል ሰርተው ነበር? እነዚህንና ብራቸውን ስለተዘረፉት 12,000 የደን መንጣሪዎች አሳዛኝ ታሪክ ጨምረን እንነግራችኋለን። በትላንትናው ዕለት ኢንጂነር አዜብ ላይ የተመሰረተው ክስ 5.1 ቢሊዮን ብር ውል ጋር የተያያዘ እንደሆነ ለማወቅ ተችሏል። ጉዳዩን ቢቢሲ እንደሚከተለው ዘግቦታል። በቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ በነበሩት ኢንጂነር አዜብ አስናቀ ላይ ከባድ የሙስና ክስ ተመሰረተባቸው። የፌዴራል ጠቅላይ አቃቤ ሕግ ሕዝብ ግንኙነት ኃላፊ አቶ ዝናቡ ቱኑ ኢንጂነር አዜብ ላይ የተመሰረተው ክስ ከ5.1 ቢሊዮን ብር ውል ጋር የተያያዘ መሆኑን ለቢቢሲ ተናግረዋል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ታላቁ የህዳሴ ግድብ ውሃ የሚያርፍበትን 123,000 ሄክታር በላይ ስፋት የ reservoir clearing እና የ biomass ዝግጅት ስራ፣ ደን የመመንጠር፣ የማጽዳትና ከግድቡ ስፍራ የማጓጓዝ ስራን ለማስፈጸም ከኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር የተጨማሪ እሴት ታክስን ሳይጨምር በ5.1 ቢሊዮን ብር የጋራ ውል ስምምነት ፈጽሞ እንደነበር አቶ ዝናቡ ይናገራሉ። ይህ የስምምነት ውል በተገባበት የስምምነት ጊዜና ሂደት ባለመፈጸሙ በመንግስት ላይ ከፍተኛ ኪሳራ ማድረሱን አቶ ዝናቡ ተናግረዋል። በዚህ መሰረት የቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ስራ አስፈጻሚ የነበሩት ኢንጂነር አዜብ አስናቀና ሌሎች የዚህ ወንጀል ድርጊት ተሳታፊ ናቸው የተባሉ 50 ተጠርጣሪዎች ላይ ክስ እንደተመሰረተባቸው አቶ ዝናቡ ገልጸዋል። ኢንጂነር አዜብ አስናቀ በአሁኑ ወቅት በቁጥጥር ስር ስለማዋላቸው የተጠየቁት የፌዴራል ጠቅላይ አቃቤ ሕግ ሕዝብ ግንኙነት አቶ ዝናቡ ቱኑ በሱ ላይ ምላሽ መስጠት አልችልም ብለዋል። በኢንጂነር አዜብ አስናቀ የክስ መዝገብ የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተር ኮሎኔል ሙሉ ወልደ ገብርኤል እንደሚገኙበት አቶ ዝናቡ ተናግረዋል። የኢንጂነር አዜብና የግልገል ጊቤ ጉዳይ። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አዜብ አስናቀ ከኃላፊነታቸው የተነሱት በጠቅላይ ሚኒስትር አብይ አህመድ እንደነበር ይታወቃል። ኢንጂነር አዜብ አስናቀ ወደ ኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚነት ከመምጣታቸው በፊት የግልገል ጊቤ 3 የውሃ ኤሌክትሪክ ኃይል ማመንጫ ፕሮጀክት ስራ አስኪያጅ ነበሩ። 10 ዓመት የወሰደውና በ1.5 ቢሊዮን ዩሮ ወጪ ሲገነባ የነበረው የግልገል ጊቤ 3 የኃይል ማመንጫ ብዙ የግንባታ ሂደት ሳይጠናቀቅ ነበር የቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የኤሌክትሪክ ኃይልና የኤሌክትሪክ አገልግሎት ተብሎ ለሁለት ሲከፈል የኃይሉን ዘርፍ በዋና ስራ አስፈጻሚነት የያዙት። ኢንጂነር አዜብ ወደዚህ ኃላፊነት ከመጡ ወዲህ ራሳቸው በስራ አስኪያጅነት ሲመሩት ከነበረው ግልገል ጊቤ ቁጥር 3 እና ከአዳማ ቁጥር 2 የንፋስ ኃይል ማመንጫ ውጪ ወደ ስራ የገባ ፕሮጀክት የለም። ኢንጂነር አዜብ በ2006 ዓ.ም ወደ ኤሌክትሪክ ኃይል ስራ አስፈጻሚነት የመጡት በወቅቱ በምክትል ጠቅላይ ሚኒስትር ማዕረግ የፋይናንስና ኢኮኖሚ ክላስተር አስተባባሪና የመገናኛና ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር በነበሩት በአሁኑ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ግፊት እንደሆነ ይነገራል። እሳቸው ወደዚህ ኃላፊነት ከመጡም በኋላ በኃይል አቅርቦት ይህ ነው የተባለ ለውጥ በሀገሪቱ ላይ አልመጣም። ይልቁንም በኢትዮጵያ በኃይል አቅርቦት ችግር ምክንያት ትልልቅ ተቋማት ለመስራት የተቸገሩበትና ተገንብተውም ወደ ስራ መግባት ያልቻሉበት ሁኔታ ጎልቶ ታይቷል። በሌላ በኩል በኢንጂነር አዜብ የአመራር ብቃት ላይ ጥያቄ የሚያነሱ ጥቂት አይደሉም። ይህም ብቻ ሳይሆን ተቋሙን ከህወሓት ተጽዕኖ ማላቀቅ እንዳልቻሉ ይነገራል። እዚህ ጋር የታላቁ የኢትዮጵያ ህዳሴ ግድብ ውሃ የሚተኛበት 180 ሺህ ሄክታር ስፋት ያለው መሬት ላይ ደን እንዲመነጠር ኢንጂነር አዜብ ከሚመሩት ተቋም የህወሓት ጀነራሎች የሚመሩት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ያለምንም ጨረታ ውል ያገኘበት ሁኔታ እስካሁን አጠራጣሪ ነው። አስገራሚው ነገር ሜቴክ የምንጣሮውን ገንዘብ ከተቋሙ ከተቀበለ በኋላ ስራውን በኮንትራት ለቀድሞ ታጋይ ቤተሰቦች ይሰጠዋል። እነዚህ ታጋዮች ደግሞ ውሉን ለወጣቶች ሰጥተው በዚህ መሃል ከሜቴክ ተወስዶ ታች ድረስ በወረደው ገንዘብና በተከፈለው ገንዘብ መሃል እንዲሁም በተመነጠረ ደን መሃል ልዩነት መጥቶ ገንዘብም ባክኖ ደኑም በቅጡ ሳይመነጠር እስካሁን አለ። የግድቡን የሲቪል ስራ የሚሰራው የጣሊያኑ ሳሊኒ በክፍያ እጥረት ምክንያት ስራውን መስራት አቅቶት እንደነበር ተናግሮ ነበር። በሌላ በኩል አስተማማኝ ያልሆኑና ሜቴክ አምርቻቸዋለሁ ያላቸውን ትራንስፎርመሮች እንዲገዛ ሜቴክ በኢትዮጵያ ኤሌክትሪክ ኃይል ላይ ተጽዕኖ ይፈጥር ነበር። ባለፉት ወራት ዋና ዋና በሚባሉ የድርጅቱ ክንውኖችም ሆነ ከፍተኛ የኃይል ማመንጫ ብልሽት በተከሰተበት ወቅት ኃላፊዋ ወደ ሕዝብ እይታ ብቅ አላሉም ሲል ዋዜማ ዘግቦ ነበር። የኢትዮጵያ ኤሌክትሪክ ኮርፖሬሽን ኃላፊ በነበሩበት ሰዓት ምን ሰርተው ነበር? የደን መንጣሪዎቹ ዕጣ ፈንታ ምን ነበር? ኢንጂነር አዜብ የኤሌክትሪክ ኮርፖሬሽን ኃላፊ በነበሩበት ሰዓት የደን መንጣሪዎችን ገንዘብ ሊሰጧቸው አልቻሉም ነበር። ይህ ብቻ ሳይሆን ደን መንጣሪዎቹ ብር ይሰጠናል በሚል ተስፋ ክስ በመመስረት ገንዘባቸውን አባክነዋል። በስራውም ላይ ያሉ በእባብ ተበልተው የሞቱ፣ ሕክምና የሚሰጣቸው ወጣቶች በርካታ ነበሩ። አሁን ደግሞ አሳዛኙ የደን መንጣሪዎቹን ዕጣ ፈንታ እንንገራችሁ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን የህዳሴው ግድብ ውሃ የሚተኛበትን ሰፊ ቦታ ከደን ነፃ እንዲያደርግ በርካታ ቢሊዮን ብር ከኢትዮጵያ ኤሌክትሪክ ኮርፖሬሽን የተሰጠው ከዓመታት በፊት ነበር። አሁን ግን ገንዘቡ ሳይባክንብኝ አልቀረም እያለ ነው። ይህ ገንዘብ የተከፈለው ከመንግስት አሰራር ውጪ ያለምንም መደበኛ ውል ስራው ተሰርቶ እንደተፈጸመ ተደርጎ 100 እጅ ክፍያን በመፈጸም ነው። ሜቴክ ገንዘቡን ከተቀበለ በኋላ ግን ስራው መስተጓጎል ገጥሞታል። ገንዘቡ ጠፍቶበታል። ፕሮጀክቱ የሚጠይቀው የሰው ኃይል እጅግ ሰፊ ከመሆኑ የተነሳ በዘመናዊ ቴክኖሎጂ በታገዘ ሁኔታ መሰራት ቢኖርበትም ሜቴክ በወቅቱ ያዘጋጀውን ጨረታ በመሰረዝ የቀድሞ የህወሓት ታጋዮች መቋቋሚያ እንዲሆናቸው በሚል ስራውን ያለ ጨረታ አሳልፎ ሰጥቷቸው ነበር። ሆኖም ነባር ታጋዮች ለተሰጠው ዕድል አመስግነው ስራውን በወቅቱ የተረከቡ ቢሆንም የስራውን ስፋት ከግምት በማስገባት ለሌላ ሶስተኛ አካል ሰብ ኮንትራት መስጠት እንዳለባቸው ከስምምነት ደርሰው ነበር። በዚህም መሰረት በግምት ከአዲስ አበባ እስከ ዝዋይ ያክላል የሚባለውን ይህን ሰፊ በደን የተሸፈነ ቦታ መመንጠር የሚችሉ በሺዎች ለሚቆጠሩ የተደራጁ ወጣቶች ስራውን በስምምነት አሳልፈው ሰጥተዋል። ስምምነቱም ወጣቶቹ እንዴትም ብለው ምንጠራውን በብቃት እንዲወጡና ክፍያ ሲፈጸም ግን 70%ውን ለነባር ታጋዮች እንዲያካፍሉ የሚል ነው። ይህን ስምምነት ተከትሎ በሺህ የሚቆጠሩና ራሳቸውን በ72 ማህበራት ያደራጁ ወጣቶች ወደ ቤንሻንጉል ጉሙዝ ክልል ዘምተው ነበር። 100 ሚሊዮን ብር ለስራ ማስኬጃ ቅድመ ክፍያ የተቀበሉት እነዚህ ወጣቶች በከፍተኛ ሞራልና ተስፋ ወደ ስፍራው በመዝመት ከአጎራባች አካባቢዎችና በተለይም ከጎጃም የጉልበት ሰራተኞችን በገፍ በመመልመል የዛፍ ቆረጣውን ስራ ጀምረውት ነበር። በባህላዊ መንገድ ዛፎቹን መመንጠር የጀመርነው ዘመናዊ መጋዞች ከአየር ንብረቱ ጋር ስላልተጣጣሙልን ነው ይላል በዚህ ስራ ተሰማርተው ከነበሩ ማህበራት አንዱ ሲናገር። እውነት ለመናገር የገንዘቡን ትልቅነት እንጂ የስራው ስፋት ሳንረዳ ነበር የገባንበት የሚለው ይኸው ወጣት በዕድሜ ልክ የማያገኙትን ገንዘብ ለማግኘት ሲሉ ውሎና አዳራቸውን ጫካ ውስጥ በቀለሷቸው ድንኳኖች ለማድረግ ተገደው እንደነበር ያስታውሳል። 1500 ኪሎ ሜትር ስኩዌር እንደሚሸፍን የሚነገረው ይህ ደን ግድቡ ካለበት ወደ ኋላ በትንሹ 200 ኪሎ ሜትር ይሸሻል። በ6 ወራት ብቻ 56,000 ሄክታር ደን ጨፍጭፈን ከጨረስን በኋላ በስምምነታችን መሰረት ሁለተኛ ዙር ክፍያ ስንጠይቅ አትቸኩሉ ተባልን የሚለው ይህ ወጣት የመጀመሪያ ክፍያውን በዋናነት ለቁሳቁስ መግዣና ለዕለት ቀለብ ስላዋልነው ሁለተኛውን ክፍያ በጉጉት ለመጠበቅ ተገደን ነበር ይላል። ቀላል ስራ አልነበረም። 12,000 የጉልበት ሰራተኞች ተሳትፎበታል። ዛፎችን ለመገንደስ ትልልቅ መጋዞች ሊቋቋሙት ባለመቻላቸው በሺህ የሚቆጠሩ መጥረቢያዎች ከተገዙ በኋላ በሰው ጉልበት ነበር ስራውን ያሰራነው። 12,000 የጉልበት ሰራተኞች ቁርስ፣ ምሳና እራት እንዲሁም የበረሃ ድንኳን ማቅረብ፣ ሕክምናና ሌሎች ፋሲሊቲዎችን መስጠት የኛ ድርሻ ነበር። በዚህ አስቸጋሪ ሂደት ሰዎች ሞተውብናል። እባብ የነደፋቸው የጉልበት ሰራተኞች፣ ወንዝ የወሰዳቸው ዛፍ ቆራጮች አሉ ሲል ፈተናው እንዴት አስቸጋሪ እንደነበር በሰዓቱ ለሚዲያ ገልጾ ነበር። ቃል የተገባልን ክፍያ በጣም ሲዘገይብን ግን እኛን ከቀጠሩን ታጋዮች ጋር ሆነን ከፍተኛ ባለስልጣናትን በደብዳቤና በአካል መጠየቅ ጀመርን ሲል ሂደቱን ያስረዳል። በመጨረሻም ከጀነራል ክንፈ ጋር ቀጠሮ ተይዞልን መነጋገር ስንጀምር ገንዘቡ ለሌላ አጣዳፊ ነገር ውሎ ሊሆን ስለሚችል ያንን እስክናጣራ እናንተ ስራችሁን ቀጥሉ እንዳሏቸው ይናገራል። ስራችንን ምን ይዘን እንደምንቀጥል አልገባንም ነበር ይላል። ከዚያ በኋላ በነበሩ ተከታታይ ስብሰባዎች ግን ነገሮች እየተበላሹ እንደመጡና ነባር ታጋዮችና ጀነራሉ ሊግባቡ አለመቻላቸውን ያብራራል። ለዚህ ስራ ተብሎ 2 ቢሊዮን ብር ለሜቴክ እንደተከፈለው እናውቅ ነበር። ብሩ ግን ሳይባክንባቸው አልቀረም የሚለው ይሄው ወጣት፣ ምክንያቱም የሜቴክ ሰዎች ሲነግሩን ብሩ እኮ የለም ከየት ነው የሚከፈላችሁ ይሉን ነበር፣ እኛ ግን አላመናቸውም ነበር ይላል። እንዲህ አይነት ትልቅ ብር ባከነ ሲባል ለማመን አስቸጋሪ ነበር። ነገሮች እየተካረሩ እንደመጡ ሲያስረዳም እኔ ማህበሩን በመወከል አልፎ አልፎ ስብሰባዎቹ ላይ እገኝ ነበር። በትግርኛ ኃይለ ቃል ሲለዋወጡ እንሰማለን። በተለይም በአንድ ወቅት የጀነራሉ የቅርብ ቤተሰብ ነው የሚባል የቀድሞ ታጋይ የእድል ጉዳይ ሆኖ ነው አንተ እዚህ ወንበር ላይ እኔ ዊልቸር ላይ ተቀመጥነው ብሏቸው ስብሰባ ረግጦ እንደወጣ አልተመለሰም ይላል። ጀነራሉም ከዚያ በኋላ ስሜታዊ በመሆን ይሄ ሀገራዊ ፕሮጀክት ነው፣ ገንዘብ ገንዘብ አትበሉ፣ እኛ ጨረታ ማውጣት አቅቶን አይደለም፣ እናንተን እናግዝ ብለን የሰጠናችሁ ሲሉ መናገራቸውን ያብራራል። በጀነራሉ ተስፋ የቆረጡት ታጋዮች ፖስታ ቤት ቅጥር ግቢ ወደሚገኘው የዶክተር ደብረጽዮን ቢሮ፣ የአሁኑ የትግራይ ክልል ፕሬዝዳንት ማለት ነው፣ በቀጥታ በመግባት መፍትሄ እንዲፈልጉላቸው ጠይቀዋቸው ክንፈን አናግሬው እኔ ራሴ መልስ ይዤላችሁ እመጣለሁ፣ በጭራሽ አታስቡ ብለው በእርግጠኝነት መልሰዋቸው ነበር ይላል። ሆኖም ዶክተሩ ቃላቸውን ባለመጠበቃቸው የእኛ ተወካዮች አቶ አስመላሽ ጋር በመሄድ እንዲያሸማግሏቸው ተማጽነው ይህም ውጤት ሳያስገኝ ቀርቷል። ይህን የሰሙት ጀነራሉ የእኛን ተወካዮቹን ለመጨረሻ ጊዜ አስጠርተው ስማችንን በየቢሮ እየሄዳችሁ ታጠፋላችሁ፣ ነገሩን በእልህ ለመጨረስ ካሰባችሁ እኛም ብሳለን በማለት እንዳስፈራሯቸው ይናገራል። ከዚህ ከተራዘመ ሂደት በኋላ ብዙዎቹ ተስፋ ቆርጠው ነገሩን እርግፍ አድርገው የተዉ ሲሆን 12 የሚሆኑ ማህበራት ግን እውቅ ጠበቆችን በመያዝ ፍርድ ቤት ክስ መመስረታቸውን ይኸው ወጣት ይናገራል። ሌሎች ማህበራት መክሰስ ያልፈለጉት በሌላ ሳይሆን ፍርሃት ስላደረባቸው ነው ይላል። ሜቴክን ከሰን የት እንደርሳለን ያሉ ነበሩ። የመጣው ይምጣ ብለው የከሰሱም ነበሩ ይላል። ወደ ፍርድ ቤት ከሄዱት ማህበራት የተወሰኑት ጉዳዩን እንዲይዙላቸው እውቅ ጠበቆችን መቅጠራቸውንና ከነዚህም መሃል የገቢዎችና ጉምሩክ ባለስልጣን የአቃቤ ሕግ ዋና ዳይሬክተር የነበሩት አቶ እሸቱ ወልደ ሰማያትና ቀድሞ በከፍተኛ ፍርድ ቤት ዳኛ የነበሩም ይገኙበታል ይላል። ሆኖም የፍርድ ሂደቱ ከ2 ዓመት በላይ የወሰደ ሲሆን ዳኞች ጉዳዩ እያሰጋቸው ነው መሰለኝ ቶሎ ቶሎ ይለዋወጡ ነበር ብሏል። አንዱ በፍርድ ቤት ጉዳዩን አከራካሪ ያደረገው ለማህበራቱ መከፈል ያለበት የምንጣሮ ስራ የቦታ ስፋት መለካት ያለበት በ GPS ነው ወይስ በሜትር የሚለው ሲሆን ሜቴክ በ GPS ይለካልኝ ሲል ማህበራቱ በሜትር ነው መለካት ያለበት፣ የተስማማነውም በዚህ መንገድ ነው ብለው ተከራክረዋል። ምክንያታቸውን ሲያስረዱም የመሬቱ አቀማመጥ ወጣ ገባ ስለሚበዛው በ GPS ቦታውን መለካት አካባቢው ጠፍጣፋና ሜዳማ እንደሆነ ታሳቢ እንደሚያደርግና የምንጣሮውን ስፋት ግምት ውስጥ የማይከት ያደርገዋል ባይ ናቸው። በዚህ ጉዳይ ላይ የመጀመሪያዋ ዳኛ የኢትዮጵያ ካርታ ስራዎች ድርጅት ሙያዊ አስተያየት እንዲልክ በማዘዛቸው የከሳሽ ጠበቆች ቦታው በሜትር መለካት እንዳለበት የሚያስረዳ ደብዳቤ ከዚሁ መስሪያ ቤት አምጥተው ለውሳኔ ቀጠሮ ሊሰጥ ሲል የሜቴክ ጠበቆች ከተመሳሳይ መስሪያ ቤት ቦታው በ GPS መለካት እንዳለበት የሚያስረዳ ሌላ ተጻራሪ ደብዳቤ አጽፈው መምጣት መቻላቸው ፍርድ ቤቱን አስገርሟል። ሁለቱም ደብዳቤዎች የተፈረመባቸው በተመሳሳይ ሰው መሆኑም ሌላ አግራሞትን ፈጥሯል። ችሎቱን የምታስችለው ዳኛ በጉዳዩ በመደመም ችሎቱን ድንገት በትና የወጣች ሲሆን ከዚህ ዕለት ጀምሮም ችሎቱን የሚያስችሉት ዳኛ መቀየራቸው ተነግሯል። ዳኛዋ ከዚህ ውሳኔ ያደረሳቸው ምናልባት ቀደም ብለው የሜቴክ ኃላፊዎች መጥተው እንዲመሰክሩ የሚለው ትዕዛዝ ሊከበርላቸው ስላልቻለ ሊሆን ይችላል። እኚህ ዳኛ ለማህበራቱ የሚያደላ ውሳኔ ሊወስኑ ይችላሉ በሚል ለውሳኔ ቀጠሮ ከመስጠታቸው ቀደም ብሎ የሜቴክ ጠበቆች የእኛ ሰራተኞች ጉዳይ የሚታየው በጦር ፍርድ ቤት ነው የሚል ነገር ለችሎቱ ማሰማታቸው ዳኛውን ሳያስቀይማቸው እንዳልቀረም ይገመታል።
ሜቴክ በኮንትራት ለሚሰጣቸው ስራዎች በጊዜውና ተገቢውን ክፍያ መክፈል ባለመቻሉ ተደጋጋሚ ቅሬታዎች ይቀርቡበት እንደነበር ይታወቃል። አሳዛኙ ጉዳይ ደግሞ 12,000 ወጣቶችን ገንዘብ ሲያጭበረብሩ ኢንጂነር አዜብ፣ ዶክተር ደብረጽዮን እጃቸው እንዳለበት ይታወቃል። ነገር ግን እስካሁን ድረስ ኢንጂነር አዜብ ላይ ብቻ ነው ክስ የተመሰረተው። ኢንጂነር አዜብም እስካሁን ድረስ በቁጥጥር ስር እንዳልዋሉና በሌሉበት ክስ እንደተመሰረተባቸው ለማወቅ ተችሏል። የመረጃ ምንጮቻችን ፋና፣ ኢቢሲ፣ ዋዜማና ቢቢሲ ናቸው።